ይስጥልን፣ እንደምን አላችሁ ክቡራን ተመልካቾቻችን። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ነው። ፕሮግራሙ ሳምንታዊው የአርሂቡ ፕሮግራማችን ነው። መሳይ ወንድሜነህ ነኝ። ለዛሬም እንደተለመደው ከኛ ጋር ቆይታ የሚያደርግ ስቱዲዮአችን የተገኘ እንግዳ አለ። ከኛ ጋር እንድትሆኑ በአክብሮት ጋብዛለሁ። የዛሬ እንግዳችን ከስፖርቱ ዓለም ጋር የቀረበ ግንኙነት በተለይ በቀደሙት ዘመናት የፈጠረ፣ በበርካታ የመጽሐፍ ድርሰቶችና የትርጉም ስራዎቹ የሚታወቅ እና በርከት ያሉ ገጠመኞችንም ጭምር በሕይወት ውስጥ ያሳለፈ እንግዳችን ነው። የሪዮ ኦሎምፒክ ተጀምሯልና ስለዚህ ወደ ኋላ ተመልሰን ከቀደሙቱ ከኛ ሀገር ነባር አትሌቶች ጋር ስላለው ግንኙነትም እያነሳን ስለ ዘንድሮ የሪዮ ምኞትና ህልሙም እንዲሁ እየተጨዋወትን ቆይታ እናደርጋለን። ቆይታችሁን ከኛ ጋር እንድታደርጉ በአክብሮት ጋብዛለሁ። 0115538137 የስቱዲዮ ስልካችን ነው፣ መደወል ይቻላል። በ800 ላይም እንደዚሁ አጭር የጽሁፍ መልእክቶቻችሁን text ልታደርጉልን ትችላላችሁ። ከአሁን ሰዓት ጀምሮ ከእንግዳዬ ጋር የማደርገውን ቆይታ በይፋ እጀምራለሁ። አርሂቡ ብያለሁ እንግዳዬ።
አትረሃቡ።
አርሂቡ፣ አርሂቡ። እንግዳችን ደራሲ፣ ጋዜጠኛ፣ ተርጓሚ ፋንታሁን ኃይሌ ዮሴፍ ይባላል። ያው ጋዜጠኛ ድርሰት ውስጥ ያለ ሰው አንቱ አይባልም እንጂ ስራ ውስጥ ሲገባ ራሱን ያልተወለድኩም ያን አይደለ?
አሁን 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 ቀደምት ነው።
በአንተ መቀጠል ይቻላል።
ይቻላል። አዎ።
ጋሽ ፋንታሁን፣ አንተ በጣም የምትታወቀው ምንም እንኳን ከድርሰቱ በፊት ከትርጉሙ በፊት የተለያዩ የህይወት መንገዶችን ያለፍክ ቢሆንም ይበልጥ የምትታወቀው ግን በ70ዎቹ መጨረሻና 80ዎቹ መጀመሪያ ለህዝብ ባቀረብከው በተለይ አስኳል በተሰኘው የትርጉም የልብ ወለድ ስራህ ነው። ይሄ የሲድኒ ሸልደን ድርሰት የሆነ መጽሐፍ ተተርጉሞ ነው ህዝብ ዘንድ በጣም የታወቅከው። እንዲያውም ስምህ ይጻፍና በቅንፍ ውስጥ አስኳል የሚልም ቅጥያ ሆኗልና አስኳል የሚለውን የልብ ወለድ መጽሐፍ ወደ መጽሐፉ የገባህበትን አጋጣሚ እንደ መነሻ እስቲ እናውራ።
አስኳልን ለመተርጎም የበቃሁት ጣሊያን ሄጄ በነበረበት ወቅት ወደ አልጄሪያ ጉዞ ላደርግ ስል flight connection ተቋርጦብኝ ነበር። በዚያ ጊዜ ጣሊያን airport ውስጥ ነበርኩኝና እዛው airport ውስጥ ስዘዋወር entry visa ስለሌለኝ airport ውስጥ ቆይታ ነበር ያደረግኩት። እዚያ ስዘዋወር book corner አየሁኝና ወደዚያ ወደ book corner ሄድኩኝ። ስሄድ የሲድኒ ሸልደን መጽሐፍ አስኳል ወይም Master of the Game በ25 ቋንቋ ተተርጉሞ ተደርድሮ አየሁኝ። ምን አይነት መጽሐፍ ቢሆን ነው ይሄ Master of the Game በዚህ በእነኝህ አይነት ብዛት ባላቸው ቋንቋዎች ተተርጉሞ የማየው? እስኪ ስለ እንትኑ ግለጭልኝ ስላት ሻጯን እንዴ እናንተ ሀገር አልገባም ወይ ይሄ መጽሐፍ አለች። እንዴ ጣሊያን ሀገር ነው ያለሁት፣ ልብ በል፣ እንዴት እኛ ነገር አይገባም ብለሽ ታያለሽ? ኢትዮጵያውያን እኮ እኛ በመላው ዓለም ያለን ህዝቦች ነን። አንተ እጅ አልገባም ወይ ብለሽ ብጠይቅኝ ኖሮ ትክክለኛው መልስ ልሰጥሽ ይችል ነበር። ስለዚህ እኔ እጅ ነው እንጂ ያልገባው ኢትዮጵያውያን እጅማ ሊኖር ይችላል አልኳት። እንግዲያስ ይሄን መጽሐፍ እባክህን ገዝተህ አንብበው አለችኝ። የዚያ ጊዜ የእኛ አበል 2 ዶላር ከ50 ነው። የመጽሐፍ ዋጋ 11 ዶላር ነው። የስንት ቀን አበሌን እንግዲህ ልተው ነው። ትቼ ከወጣ በኋላ እሷ ራሷ ሴትዮዋ ተከትላኝ መጣች እና ይህን Master of the Game እኔ gift ላድርገው ወይ ላንተ አለችኝ። አይ አይደረግም፣ እንዴት ትደፈራለሁም ባይነት አለ። ሄጄ 11 ዶላሩን ገዛሁና ሳነብ 30 ገጽ ስደርስ በጣም ሳበኝ መጽሐፉ። ይህን መጽሐፍ እስቲ ለምን አልተረጉመውም? ባላሳትመው ረቂቄን ጓደኞቼ ያነቡታል። አሁን ደግሞ ስራ የለኝም፣ እዛው እንትን ውስጥ ቢያንስ 3 ቀን መቆየት አለብኝና እዛ እንትን ስላልኩ መተርጎም ጀመርኩት። ከዚያ አልጄሪያ ሄድኩኝ። አልጄሪያም እንደዚሁ ስተረጉመው ቆይቼ ተመልሼ አዲስ አበባ ጨረስኩት። ረቂቁን ነው የገዙኝ። በ type አልተመታ፣ በኮምፒውተር አልተሰራ፣ ረቂቁን ገዙኝ። በዚያ ተበረታትቼ እንግዲህ አንደኛውን፣ ሁለተኛውን፣ ሶስተኛውን መስራት ቻልኩኝ።
አሁን እንደምናየው አስኳል ቅጽ 1፣ ቅጽ 2፣ በቅርቡ ደግሞ በቅርብ ዓመታት ውስጥ ይመስለኛል ቅጽ 3 የወጣው።
አዎ፣ ከሞተ በኋላ ነው።
ሲሰራ በመጀመሪያ አስኳል የሚለውን የመጽሐፍ ርዕስ Master of the Game ከሚለው የእንግሊዝኛ ርዕስ ጋር እንዴት ነው ወደ አስኳል የመጣኸው ነው?
በጣም ጥሩ ጥያቄ ነው በእውነት። ይሄ የአስኳል ታሪክ የሶስት ቤተሰብ ታሪክ ነው። የአያት፣ የአባትና የልጅ ታሪክ ነውና አስኳል ራሱ አስኳል የሚገኘው ቅርፊቱን መጀመሪያ ከተሰበረ በኋላ ከዚያ ውሃው አለ፣ ከዚያ አስኳሉ አለ። ስለዚህ ሶስቱንም ትውልድ የያዘ ለመሆኑን ለመግለጽ አስኳል ብዬ ሰየምኩት።
በጣም የሚገርመው ግን በጊዜው ተወዳጅ ሆኖ ነበረ። ግን ትርጉም በምትሰራ ጊዜ አንድ ነገር በጣም አስቸገረህና ደራሲውን ማግኘት ግድ ሆነብህ ተባለ። እስቲ ያው የመጀመሪያም የትርጉም ስራ እንደመሆኑ መጠን በህትመት ደረጃ ምንድን ነበር የገጠመህ ችግር? እንዴት ባለስ መልኩ ፈታኸው?
እንዳሁኑ ቴክኖሎጂ የዛ ጊዜ አልተስፋፋምና ደራሲዎችን ከየትም ቦታ ፈልጎ ማግኘት አይቻልም። አሜሪካ ያሉ ወዳጆችን በደብዳቤ ጠይቄ ሲድኒ ሼልደን እንዲያገናኙኝ ጠየኳቸው። ለምንድን ነው ሲሉኝ አንድ ቃል ጠፋብኝ፣ አንድ እንግሊዝኛ ቃል አልኩ። ያንን ለማለት እንትን ያልኩት ሀገሬ ውስጥ ያለውን አሟጥጬ ከጨረስኩ በኋላ ነው። አሟጥጬ የጨረስኩት ማንን ነው? እነ ሪቻርድ ፓንክረስትን፣ እንግሊዝ ኤምባሲን፣ አሜሪካን ኤምባሲን።
አንዲት ቃል ፍለጋ።
አንዲት ቃል ፍለጋ፣ MIS የምትል ቃል ፍለጋ ነው። MIS የምትል ናት ቃሏ። ከየት ላግኛት? አሁን ሲድኒ ሼልደንን በግድ ማግኘት ስላለብኝ አገኘሁት። MIS ምንድን ነው ስለው አንተ ምን አልከው አለኝ። መጀመሪያ ፈቃዱን ጠይቄ ነው። ከዚያ በኋላ MIS ምን አልከው አለኝ። አይ እኔ አልገባኝም አልኩ። እንግዲያስ በየጊዜው ቋንቋ ያድጋል፣ እናንተ ሀገር ቋንቋዎች አያድጉም ወይ የሚል መልስ ሰጠኝ። ቋንቋ ያድጋል፣ አዎ። አይ አንዳንድ ጊዜ እንደው እናንተ ሀገር vagabond ኦች የሉም ወይ? የበረንዳ ልጆች፣ በረንዳ እንትን የሚሉ የሚያድሩና እንትን የሚሉ ልጆች የሚያወጡ ቋንቋ አለ እና እንደዛ አይነት ቋንቋ እናንተ ሀገር አለ ወይ በሚል ጥያቄ ያቀረበልኝ። አዎ አለ፣ የሚፈጠር ቋንቋዎች አሉ። አሁን ለምሳሌ ፖሊስን የሚጠሩበት እንትን አላቸው። ገንዘብን ቻፓ ሲሉ ትሰማለህ። እንደዛ እንደዛ አይነት ነገር እኔም ራሴ ያወጣሁት ነው። ይሄን
እና አዲስ ቃል ፈጥሬ ነው አለ።
ራሴ ፈጥሬ ነው። MIS የሚባል dictionary ም ላይ ምንም ላይ ምንም ላይ የለም እና እስኪ ሞክር እንደገና አለኝ። ለቀሲስ ሰለሞን አማከርኩኝ። አቶ መርሴ ሀዘን አበበ የሚባል ጋዜጠኛ ነበር። በእሱ አማካኝነት ቀሲስ ሰለሞን አገኘኋቸው። እሳቸው መጽሐፉን አንብበው MIS የሚቀራረበው የአየር ነውጥ የሚለው ጋር ነው፣ የአየር ነውጥ በለዋል። 6 ወር ደክሜያለሁ MIS ን ለማግኘት እና ጻፍኩለት፣ ይቀራረባል የሚል መልስ ሰጠኝ። አሁንም አስኳል ላይ የምታየው የአየር ነውጥ የሚለው የቀሲስ ሰለሞን ትርጉም ነው።
በጣም ይገርማል። እንግዲህ ይሄ የትርጉም ስራ ቀላል እንዳልሆነና ብዙ ውጣ ውረድ እንዳለው የሚያሳይ አንድ አጋጣሚ ተደርጎ ሊወሰድ ይችላል። አስኳል ቁጥር 1 ወይም ቅጽ 1 ወጣ፣ ከዛ ቅጽ 2ም ተፈላጊነቱን ተከትሎ ነው የወጣ ወይስ መጀመሪያም ቅጽ 1ን ስትጀምር ቅጽ 2 እያልክ እንደምትቀጥል እርግጠኛ ነበር?
እንትኑ እንግሊዝኛ መጽሐፉ በእውነት ጥራዝ የእሱን ያህል ጥራዝ መጠረዝ volume ኡን የእሱን ያህል volume መጠረዝ የሚችል ማተሚያ ቤት የለም። የዚያ ጊዜ ለምን ይገነጠላል? አንድ መጽሐፍ ነው እኮ አስኳል።
አይ ነው።
እኔ ነኝ ሁለት ያደረግኩት። ለምን ስለሚገነጠልብኝ ክፍል አንድና ክፍል ሁለት ብዬ እንትን አልኩት። ትልቁ ነገር ምንድነው? በዚህ በትርጉም ዓለም አንባቢን የማክበር ነው። ለምሳሌ ኢትዮጵያ አሁን በዚያ ጊዜ እኛ በነበርን ጊዜ 50 ሚሊዮንም ቢሆን ህዝቡ 50 ከኔ በላይ ነው። ያ ሁሉ ህዝብ በእውቀት ከኔ በላይ ነው እና ለዛ የማቀርብለትን ጽሁፍ ተጠንቅቄ ነው የምጽፈው። ለራሴ ካልጣፈጠኝ እኔ መጽሐፍ አልተረጉምም። አንዳንድ ጊዜ አንብቤው ግማሽ ላይ ስደርስ ወይም ደግሞ ተርጉሜው ግማሽ ላይ ስደርስ ቀድጄ የምጥለው አለ። ይህም አንባቢዎችን በማክበር፣ አንባቢዎችን ለማስደሰት በመጣር፣ በዚያ ላይ እንደሚበልጡኝ በማመን ያ ነው።
መልካም። እንደው ገቢ ውስጥ ደጎመህ ያኔ?
በአስኳልን መጀመሪያ በተተረጎምኩበት ጊዜ በእውነት ለመናገር ጥሩ ገቢ ነበር። ደጉሞኛልም። በእርግጥም እንደው አልደረስክብኝም እንጂ ደርስብኝ ኖሮ መኪና ያለ ጋዜጠኛ እኔ ብቻ ነበርኩ።
ያኔ?
አዎ፣ እኔ ብቻ ነበር።
በጣም ይገርማል። ይሄው በምስል ላይ እንደምናየው በርከት ያሉ ድርሰቶች ለሕዝብ አበርክተሃል። የትርጉም ስራዎች አሉ። ከ25 ገደማ በላይ ናቸው መጽሐፍት እስካሁን ድረስ የተረጎምካቸው።
እየደረሱ ናቸው።
ስለ እነሱ እንመጣለን። በስፖርቱም ዓለም በጤናውም በስነ ልቦናውም በልብ ወለዱም እየገባ ነው ትርጉሞች ስትሰራ የነበረው። ስለ እሱ እንመለሳለን። ወደኋላ ልመልስህና ስለ ልጅነት ደግሞ እስቲ እናወራ። በልጅነትህ የስፖርት ጋዜጠኛ ሆንክ። ከዛ ደግሞ ወደ ትርጉሙ ገብተህ የድርሰቱ ጉዳይ ውስጥ ገባህና እንዴት ነበር አስተዳደግህ? ዝንባሌህ ወዴት ነበር የሚያመዝነው?
እንግዲህ አባቴ በልጅነቴ ጋዜጣ እየገዙ ያመጣሉ። ብዙ ያልተማሩም ባይሆኑ እቤት ጋዜጣ ያመጡልኝና ያንን ጋዜጣ እንዳነብ ያደርጉኛል። ጋዜጣውን ጨረስኩ ብዬ ስላቸው በል አጻጻፉንም እንደገና ገልብጠው ይሉኝና ጋዜጣውን እገለብጣለሁ። በእውነት የዛሬውን calligraphy ን ብታየው ጥሩ የእጅ ጽሁፍ አለኝ። በዛ ጊዜ እንትን ያልኩት የእንትኑ ፍላጎት በምን አደረብኝ? ከጋዜጣው ተነስቼ የድርሰቱም የሌላውን ፍላጎት ከዚያ ተነስቶ መጣብኝና መጀመሪያ የሆንኩት መምህር ነው።
በአስተማሪነት?
በአስተማሪነት ደሴ ከተማ የጠሩ አካባቢ ነው የተወለድኩት። ደሴ ወይዘሮ ስሂን ትምህርት ቤት ተማርኩኝ። ከዚያ አዲስ አበባ መጣሁ። አዲስ አበባም ተማርኩ። እንደገና ሀረር ተማርኩ። ጅማ ባሌና አሰብ ሰራሁኝ። አዲስ አበባ መጣሁኝና ደግሞ እንደገና መጻፍ ጀመርኩኝ። በየጋዜጣው ላይ፣ በየመጽሐፉ ላይ፣ በየመጽሔቱ ላይ መጻፍ ጀመርኩ። ያ ዝንባሌ የመጣው ግን ከልጅነት ጀምሮ ያንን ጋዜጣ የማንበቡ፣ በየተማርኩባቸው ትምህርት ቤቶች ሁሉ ክፍል ውስጥ የአማርኛ መጽሐፍ ልቦለድም ይሁን ሌሎች ድርሰቶችንም በአማርኛ period ለእኔ ተማሪዎች፣ አብረው ለሚማሩ ልጆች ተማሪዎች የማነበው እኔ ነበርኩ በአማርኛ ክፍለ period ጊዜ።
ከልጅነት ጋር ነው።
እና የመጽሐፍ ማንበብ ፍላጎቴ ዛሬም እኔ እንደው እውነት ለመናገር ከ1000 በላይ መጽሐፍቶችን የአማርኛም የእንግሊዝኛ መጽሐፍቶችን አንብቤያለሁ እስካሁን ድረስ ማለት እና አዎ በጣም ነው ድጋፍ ያደረገው።
ስለዚህ ድጋፍ አድርጓል እሱ።
ዝንባሌውም የመጣው በዚህ ነው።
ስለዚህ የመጽሐፉም የመድረሱም ነገር ነው። አሁን የምናየው በጋዜጠኝነት ህይወትህ በስራ ላይም እያለህ የተለያዩ ኢትዮጵያ ውስጥ የገጠሙ ሁነቶችን በምትዘግብበት በዘገባ ስራ ላይ ያለህ ነው። ቃለ ምልልሶች ስታደርጋለህ፣ ሌሎችም ነገሮች አሉ። ወደ ጋዜጠኝነቱ ሙያ የተሳብክበትን አጋጣሚ እንመለሳለን። ከዛ በፊት ግን የስፖርት ኮሚሽነር ሆነ ሰርተሃል፣ ብዙ ቦታዎች ሰርተሃል። የተለየ ገጠመኝ አለህ ብዬ የማስበው ጅማ ላይ ይመስለኛል። እና ስለ ጅማ ከተማ ስለነበረህ ያኔ ስለነበረህ ቆይታ እናውራ።
በእርግጥ ይቻላል። በእውነት እኔ ጅማን ምን ብዬ እንደምገልጸው አላውቅም። በጣም የምወደው ሀገር ነው ጅማ። ብዙ ነገር ያየሁበት ነው። የስራ ውጤቴን አይቼበታለሁ፣ ታስሬበታለሁ። ብዙ ነገሮችም ደርሰውብኝ ነው ከጅማ የወጣሁት።
ጊዜውን እናስታውሰው። መቼ ነው በትክክል የሄድከው?
እናስታውሰው ከ68 እስከ 72 በተለይ ለ7 ዓመት ነው የቆየሁት።
እዛ ነበርክ ለ4 ዓመት።
አስተማሪ ነበርኩኝ። ሚያዚያ አሁን ሄርማታ ትምህርት ቤት ይባላል። እዛ የስፖርት መምህር ነበርኩኝ እና እያንዳንዱን ስፖርት ተምሬ ነው የመጣሁት። ዝም ብዬ ወደ ጋዜጠኝነቱ አልመጣሁም። እኔ ስፖርትን አስተምሬ፣ ኳስ ተጫውቼ፣ አጫውቼ፣ ቡድን መርቼ፣ ውድድር አዘጋጅቼ፣ አስተዳዳሪ ሆኜ ወደዚህ የመጣሁት ያን ሁሉ ካለፍኩ በኋላ ነው።
አሁን እንደምናየው የጅማ ስቴዲየም የተወሰነ ምስል ይታየኛል።
ያ
በጅማ ጎዳና ላይ የብስክሌት ግልቢያ ውድድር ሲካሄድ ደግሞ ህዝቡ ግራና ቀኝ ግጥም ብሎ ይታያል። እና ያኔ አንተ ከምታስተባብራቸው ውድድሮች መሀል አንዱ ነው ማለት ይቻላል።
አዎ
ይሄ
መሀል ላይ ያለሁት እኔ ነኝ።
በዚህ በስቴዲየሙ ምስል ላይ
መሀል ላይ ማይክሮፎን ይዤ፣ አዎ ማይክሮፎን ይዤ የማስተባብረውና የምመራው እኔ ነበርኩኝ። የጅማን ስቴዲየም ካነሳብኝ ለየት ያለ ትዝታ አለኝ። የጅማን ስቴዲየም እንትን ለመስራት የጅማ ስቴዲየም አሁን የተሰራበት ቦታ የኤፒድ መስሪያ ቤት የእርሻ ቦታ፣ የችግኝ ማፍያ ቦታ ነበር። ያንን የችግኝ ማፍያ ቦታ ኮሎኔል ካሳይ ማንደፍሮ የሚባሉ አስተዳዳሪ ነበሩ። እሳቸውን ለምነን እናስፈቅደን ይሄ ቦታ ለስቴዲየም ይሁንልን ባክዎት ብለን ለምነን ኤፒድ ጋር እርሻ ሚኒስቴር ጋር ተነጋግረው ከተፈቀደ በኋላ የከተማው ከንቲባ የነበረ አንድ ቡቸር ሰው ነበረ። እሱ ሰው ለቤት ሸነሸነብን። ስቴዲየሙን የጅማን ስቴዲየም ቦታ ለቤት ሸነሸነ። ለምን ሸንሸናል ብዬ ስደርስ ኡዚውን አውጥቶ ውጣል። እኔ በእርግጥ ሽጉጥ ይዣለሁ፣ ግን ኡዚና ሽጉጥን የመምታት ርቀት የመጉዳት ርቀቱ ከፍተኛ የሱ ነው። ትቼ ወጣሁ። ለኮሎኔል ካሳዬ ስነግራቸው እንዲህ ነው ሁኔታው አሉ። አሁን አንድ ነገር አድርጋሉ። ምን ላድርገው? ማጠር ብንችል ኖሮ አሉኝ። ስለዚህ ላንድሮቨር መኪና 6 ሲሊንደር አለኝ። ከፊትና ከኋላ ማይክሮፎን አለው። በዚያ የጅማን ሕዝብ እየዞርኩ የምትማግደውን እንጨት ይዘህ ውጣ እና ስቴዲየምህን እጠር ሊሸነሸንብህ ነው አልኩት። ህዝቡ የጅማ ሕዝብ በጣም ይወደኝ ነበርና ህዝቡ ወጣ። የሚማግደውን እንጨት አምጥቶ ከፍና ዝቅ ከፍና ዝቅ እያደረገ ተከለ። ያ ስቴዲየምን ገና ሳስጠርግ ጀምሬ የድል ስታዲየም ብዬ ሰየምኩት። ስሙ የድል ስታዲየም ነበር። አሁን የጅማ ስታዲየም ሆኖ ከሆነ አላውቅም እንጂ ከዛ ጀምረን ገንዘብ ሰብስበን ብዙ ነገሮችን አድርገን
አሁን ያለው ቅርጽ ያኔ ነው መሰረቱ የተጣለው ነው።
አዎ አሁን ያለውን ቅርጽ ያዘ። አዎ ግን ያ እንትን ያ ከንቲባ የቀይ ሽብር ተዋናይ የነበረ ነው። ሌላ መጉጃ ሲያጣ ኢህአፓ ነው ብሎ እስር ቤት አስገባኝ።
ወደ እሱ እንመለሳለን። ተመልካች መስመር ላይ እንዳለ እየተነገረኝ ስለሆነ ተመልካች እናስተናግድና ጨዋታችንን እንቀጥላለን። ሄሎ፣
አቤት አቤት።
ጤና ይስጥልን። ማን እንበል?
ወንዶሰን መኮንን
እንደምን አሉ አቶ ወንደሰን?
ጤና ይስጥልኝ። እንዴት ናችሁ? እንዴት ከረማችሁ?
እግዚአብሔር ይመስገን።
ሰላም ነን። ከጋዜጠኛ ፋንታሁን ኃይሌ ጋር ነው የዛሬ አርሂቡ ቆይታችንና እንደው ለፋንታሁን የሚነሳ ጥያቄ ወይ ሀሳብ አለ?
አቶ ፋንታሁን ኃይሌ ኢትዮጵያ ካፈራቻቸው ቀደምት እና በአሁኑም ሰዓት ላይ በስራ ላይ ካሉ ጋዜጠኞች ውስጥ አንዱ ነው። በተለይ በስፖርቱ ዘርፍ ታዋቂ የሆነ ከፍተኛ አስተዋጽኦ ያደረገ ነው። አዲስ ዘመን ስፖርት አዘጋጅ ነበር። ታዋቂ ከሆኑት ኢትዮጵያዊ የስፖርት ሰው ከአቶ ይድነቃቸው ተሰማ ጋራም በርካታ ሀገራትን የመዞር እድል የገጠመው ሰው ነው። ይሄ ሰው የሀገር ባለውለታም ነው።
በዚህ አጋጣሚ ልጠይቀው የምፈልገው እስቲ ከሰፊ ተሞክሮው ለተተኪ ትውልድ የሚያካፍለው ነገር ካለ ብዬ ነው። አመሰግናለሁ።
በጣም እናመሰግናለን አቶ ወንዶሰን መኮንን ከአዲስ አበባ። በተለይ ወደ ኋላ የምናነሳው ነገር አለ። የዚህ ዘመን የስፖርት ጋዜጠኝነትን ከእናንተ ዘመን ጋር በማነጻጸር ምንድን ነው ለአሁን ጋዜጠኞች ሊባል የሚችለው የሚል ሀሳብ ነው በአቶ ወንዶሰን ጥያቄ ውስጥ የተነሳውና ይሄን እናነሳለን። የጅማ ስቴዲየም ጉዳይ መስመር ከያዘ በኋላ የከተማው ከንቲባ ግን ያንን መሬት ለሌላ ጉዳይ ፈልጎት ስለነበረ፣ ቂም ነገር ስለነበረው ነው በቀይ ሽብር ምክንያት ወይም በኢህአፓ ምክንያት ወደ እስር ቤት የገባኸው።
አዎ፣ እዛው ጅማ አንደኛ ፖሊስ ጣቢያ ውስጥ ቀይ ሽብር የሚል ጽሑፍ የተጻፈበት ክፍል ውስጥ ገባሁ።
እዛው ጅማ ላይ።
ከዚያ ውስጥ ብዙ ወገኖቻችን ወጣቶችም ሽማግሌዎችም ጎልማሶችም ሌሊት እየወጡ ይገደሉ ነበር። እኛ ቀሪዎቹ ኑዛዜውን እንይዛለን። ጥሪው የሚደረገው 9 ሰዓት ላይ ነው። ከሌሊቱ 9 ሰዓት ላይ ነው። እስከ 9:30 ድረስ የኑዛዜ ሰዓት ነው የነበረው። ኑዛዜዎቸውን እኛ እንጽፋለን። ቀሪዎቹ የሚቀር ያው እድለኛ የሆነ ቀሪው ይጽፋል እና ለሚመጡ ሲመጡ ልብሶቻቸውንና ሳህኑን እንደገና
የኑዛዜውን
ጽሁፍ እንሰጣለን። 9 ሰዓት ላይ ሲመጡ በመስኮት ነው የሚጠሩት፣ ስም የሚጠሩት። ያ የተጠራ ሰው እስከ 9:30 ተናዞ ይወጣል። መሳይ እኔ ባልናገረው ጥሩ ነበር፣ ግን ከስንት ዓመት በኋላ ሆነና በጣም አዝናለሁ። አሁንም ሆዴ ውስጥ እሳት ይቃጠላል። ሰውየው እንደወጣ ወይም እስረኛ እንደወጣ እጁ ታስሯል። አላቸው አመታት አላቸው። እዚህ ጋር ያወልቁታል፣ እዚህ ጋር ያወልቁታል። ንጉሴና ተስፋዬ የሚባሉ በተለይ የነበሩ ሰዎች፣ እዛ የነበሩ ፖሊሶች እነሱ እዚህና እዚህ ላይ እንዴት እንደሚመቱ ሰውየውን አይታወቅም። ይወልቃል። ይወልቅና አሁን ሁሉም ነገር እንትን ይላል። አንከብክበው በቃ መረገጥ አይቻል፣ እጅ መዘጋ ወለቀ፣ በቃ ወለቀ፣ ሁሉ አራቱም ወለቀ።
ራሱን መቆጣጠር ያቅተዋል።
ምንም ነገር ማድረግ አይቻልም። አንከብክበው በቀይ እንትን ያስሩና አንከብክበው ፖሊስ መኪና ላይ ይጭናሉ። በቀን ጅማ እውነት ለመናገር 50 ሰው ይገደል ነበር በዛ ጊዜ፣ እኛ በነበርንበት ጊዜ። ደግሞ ገድለውም ዝም አይሉም። ሰጦ ሜዳና 33ኛ ነው እንትን በግሬደር እንትን ብሎ አርሰው የሚገሏቸው ይገሉ የነበረው ማለት ነው። እና
ከዚህ አይነት ቦታ እንዴት ባለ ተአምር ነው ያመለጥከው?
እውነት ለመናገር ምንድን ነው የክቡር አቶ ይድነቃቸው ተሰማ ጥረት ነው። ቤተሰቦቼ ለክቡር አቶ ይድነቃቸው ተሰማ እሪ ያሉ።
ያኔ ከእሳቸው ጋር ትውውቅ ነበረ።
አዎ ኮሚሽነሬ ናቸው። እኔ የክፍለ ሀገር ተጠሪ ነኝ፣ የስፖርት ተጠሪ ነኝ።
እሳቸው የዋናው እዚህ ናቸው።
እሳቸው የዋናው ናቸው። እና በእውነት እንደተነገረኝ በኋላ ላይ እስከ ሊቀመንበሩ ድረስ አመልክተው ነው የተፈታሁት እንጂ ቀይ ሽብር የሚለው ውስጥ ገብቻለሁ መሞት ነው። ያ ነበር ይጠብቅ የነበረው። እና በእውነት የነበረው ስቃይ፣ ያን ስቃይ የ50 ሰው ፎቶ፣ 50 ሰው ዛሬ ከተገደለ የ50 ሰው ፎቶግራፍ ጅማ ማዘጋጃ ቤት ላይ ይለጠፍ ነበር። ወላጆችም ዘመድም ቤተሰብም ጓደኛም እዚያ መጥቶ ያያል። እከሌ ሞተ ብሎ እርሙን የሚያወጣው እዛ ነው። ሊያወጣ ሲፈልግም ያው ይባረራል። ማልቀስ እንኳን የማይቻልበት ሰዓት ነበር።
ይሄ እንግዲህ 71 72 ላይ የሚፈጸም የነበረ ነው።
Almost አዎ፣ 70ና 71 72 ላይ ብዙውን ጊዜ እንደውም እኛ ከጅማ መተን እዚህ አዲስ አበባ ቀይ ሽብር እኮ ጅማ ዘይ እንደዚህ ይባላል ስል ምንድነው ቀይ ሽብር ይባላል አልተጀመረም ነበር። ለሁሉ ነገር ጅማ የፈጠነ ነው በእውነት ለመናገር። አንድ ጊዜ እንትን ህዝባዊ ሰራዊት መልምሉ ተብሎ ይመለመላል። ህዝባዊ ሰራዊት ማንም ክፍለ ሀገር ሳይመጣ እንትን ታጠቅ የገባው የጅማ እንትን ነው፣ የጅማ ሰራዊት ነው። ይገርም፣ ገና እኮ ድንኳን አልተተከለም ሜዳ ላይ እዛ በሁሉ ነገር ጅማ ፈጣን ነበርና ይገርም።
ስለዚህ ይህንን በጣም አሰቃቂ የሆነ የእስር ሁናቴ በአቶ ይድነቃቸው ጥረት ተሻገርክና ወደ አዲስ አበባ መጣ።
አዎ አይደለም እዛው እንደቆየሁ እንትን አደረጉኝ። ምን አደረጉኝ? ጋሽ ይድነቃቸው ጡረታ ወጡ። ሲወጡ ያነሱና ለመቅጣት ብለው እንደገና የት ይልኩኛል? አሰብ ተላኩኝ። አሰብ ስላክ የአሰብ እንትን ሆንኩኝ፣ ተጠሪ ሆንኩ። አንድ ጊዜ በጣም የሚያስደንቅ ነገር ተፈጸመ አሰብ ውስጥ። ሞተር ብስክሌት በአውራ ጎዳና ላይ ተካሂዶ አያውቅም ኢትዮጵያ ውስጥ። እኔ በአውራ ጎዳና ላይ ማካሄድ ጀመርኩኝ ሞተር ብስክሌት። ለካ ተመልካቹ ወደብን ዘግቶታል፣ የወደብን በር ዘግቶታል። እኔ እንትን በላይ በኩል ሰውን እያስተባበርኩ ነው ያለሁት፣ ላይ በኩል ነው ያለሁት፣ እታች እንትኑ ተዘግቷል። ለካ በዚያ ሰዓት የአውሮፕላን ቦምብ ከወደብ ወጥቶ ተጭኖ ሻዕቢያ የሚደበደብበት ነው፣ ያ ተዘግቷል። ከሻዕቢያ ጋር እንትን ተሻርኮ ነው በሚል እኔ አላየሁትም። ከኋላዬ በጠረባ ሁለቱም ሲያነሱኝ ወደ ላይ አልኩ፣ አየር ላይ ደርሼ
ቃኝተህ አየሩን?
ቃኝቼ አየር ለኑዛዜም ሳልበቃ እዛ ሊያገቡ ሲሉ ተይዤ ሄድኩ። አንተ እንትና ተባለ። እሸቱ አለሙ የሚባል ሌላ murderer ደግሞ እዛ አለ። እህ ሲባል እንደዚህ ነኝ። አረ ምኑን አስቤው፣ ቆይ ከሻዕቢያ ጋር ምን አይነት ግንኙነት ተደርጎ ሞተር ብስክሌት ነው የምናካሂደው፣ ውድድር ነው።
ውድድር ነው።
ግን ወደቡን ዘጋው፣ የኢትዮጵያን ወደብ ተብሎ እንደዛ አይነት በየሄድኩበት ግን ለፈተና እዳረጋለሁ። ይገርማል።
እንዴት ወደ አዲስ አበባ ገባህ ታዲያ?
መጀመሪያ ምን ሆንኩኝ እንትና ጋር፣ ከዛ ደግሞ ከአሰብ ስመጣ ተቃጠልኩ ተቃጠልኩ ስላልክ አለኝ ኮሚሽነሩ የነበረው፣ በጋሽ ነቃቸው ምትክ የነበረው። ተቃጠልኩ ተቃጠልኩ ስላልክ እንድቀዘቅዝ ብዬ በረዶ ሀገር መድቤሃለሁ። የት ነው ስለው ባሌ ጎባ።
በጣም ቀዝቃዛ ቦታ ነው።
አዎ፣ ባሌ ጎባ ሲሄድ እውነትም ተራራው ላይ በረዶ ነበር።
በጣም።
ደግሞ ማን ነው እንትኑ በረዶ ውስጥ፣ እሺ፣ ሌላ በበረዶ ውስጥ እሳት የነበረው ሰውዬ ማን ነው? አሊ ሙሳ ነበር። Can imagine such እንትን እድል እንዲህ አይነት ያለኝ ሰው ነበርኩኝና ያንን
ሻለቃ። አሊ ሙሳ እንግዲህ የሚታወቁ ናቸው። በደርግ ጊዜ በጣም ከሚታወቁና በአመራራቸው ጨካኝነት ከሚታወቁት መሀል ያሉ ናቸው።
ሶስቱም ተሰማ በላይ፣ እንትና እሸቱ አለሙ፣ እንደገና አሊ ሙሳ የደረሱ በሙሉ እድለኛ ነኝ በእውነት።
አሊ ሙሳ። እድለኛ ነኝ። ደስ ይላል። ተመልካች እንዳለ እየተነገረን ስለሆነ ተመልካች እናስተናግድና ከዛ በኋላ ደግሞ ቆይታችንን እንቀጥላለን። ጤና ይስጥልን።
ጤና ይስጥልኝ። እንዴት ናችሁ?
አለን። ማን እንበል?
ሀማ ከአዳማ ነው።
Hi፣ እንደምን አለሽ ሀማ? ደህና ነሽ?
ደህና መሳይ፣ ሰላም ነው?
አይሰማም።
ደህና ነኝ ያለው። ትንሽ ድምፅሽ የራቀ ይመስላል። እስቲ በጥረት እንስማና ጥያቄሽን እንቀበል።
ጥያቄ አለም አድናቆት ለመግለጽ ነው ለጋሼ።
ይቻላል።
ጋሼ በጣም ነው የማደንቆት።
እሺ፣ አመሰግናለሁ።
እኔ መጽሐፍ ማንበብ በጣም የምወደው፣ በተለይ የሲድኒ መጽሐፎች በጣም የሚመቹኝ።
የሲድኒ መጽሐፍት በጣም ይመቹሻል። ስለዚህ በድርሰት ትርጉም አስተዋጽኦ አድርገዋል ማለት ነው ደስታሽን እንድታጣጥሚ።
አዎ፣ በጣም ደስ ብሎኛል። አመሰግናለሁ ጋሼ።
በጣም እናመሰግናለን ተመልካቻችን።
እሺ፣ እኔም በጣም አመሰግናለሁ ልጅ፣ እግዚአብሔር ይስጥልኝ።
እሺ መሳይ፣ አንተም ጋሼን ስላቀረብክልን በጣም ነው የማመሰግነው።
በጣም እናመሰግናለን። እሺ፣
ሰላም።
መልካም ሰላም ይሁንልሽ ብለናል ከአዳማ። ከሻለቃ አሊ ሙሳ፣ ሻምበል ነው ሻለቃ ናቸው? ሻለቃ ናቸው። ሻለቃ መሰሉኝ።
ሻምበል፣ አዎ።
አሊ ሙሳ የሚለው ስም ግን በጣም ይታወቅ ነበረ። ጋሞ ጎፋ ነበሩ፣ ባሌ ነበሩ፣ ብዙ ቦታዎች ነበሩ እሳቸውና ከዛስ እንዴት ባለ መልኩ ታዲያ ተገላገልክ?
ምንድን ነበረ እንትኑ፣ ሳላስበው አንድ ነገር መኪና እየተበሳጨሁ ወደዛ ስሄድ መኪና ተገለበጥኩኝ። ራሴ ነበርኩ ያዝኩትና ተገለበጥኩ። ስገለበጥ ምኒልክ ሆስፒታል ገባሁኝ። አንድ half caste የሆነ ራሻዊና አሜሪካዊ የሆነ የአጥንት ሐኪም አጋጠመኝ። እሱ ምን ወሰነልኝ? ሳይወስን በፊት እኔ ጋር ጓደኛ ሆነ። አሁን እኔ ከማንም ሰው ጋር መግባባት እችላለሁ። ጓደኛ የሆነ፣ እዛው እየታከምኩ ተኝቼ እያለሁ ጓደኛ የሆነ አማከርኩት። እባክህ እንደዚህ አሁን በጅብ ልበላ ነው። አሁን የሄድኩበት ሶስተኛ እንዲህ አይነት ሀገራችሁ ውስጥ አለ አለኝ። እንዲህ ነው ይኸውልህ፣ ባመልጥም ባመልጥም ባመልጥ አሁን የመጨረሻው ሰውዬ ጋር ደርሻለሁ አልኩት። ታዲያ ምን ይሻላል አለኝ። Unfit የሚል አሰጠኝ። የቦርድ አባል አይደለህም፣ እባክህን unfit የሚል አሰጠኝ አልኩት።
ብቁ አይደለም የሚል።
ብቁ አይደለም፣ I'm sorry፣ ብቁ አይደለም የሚል አሰጠኝ አልኩት። እሺ አለኝ። ብቁ አይደለም የሚል አሰጠኝ። እኔ ሆስፒታል ሆኜ ግን ጀሶዬን አድርጌ ሌላ ሰው እየጻፈልኝ ተፈትኜ፣ ለብቻዬ ክፍል ሁለት ተቆጣጣሪዎች ኖረው አንድ ሰው እንዲጽፍልኝ ተደርጎ ተፈትኜ የመንግስት እርሻዎችና የቴክኒክ አገልግሎት ኮርፖሬሽን ውስጥ በአስተዳዳሪነት አልፌያለሁ። ሆስፒታል ውስጥ ሆኜ ነው ይህን ሁሉ የሚሆነው። ልክ ስፖርት ኮሚሽን unfit የሚለውን ስሰጠው መልቀቂያዬን ሲሰጠኝ ከሰዓት በኋላ የእርሻ መሳሪያዎችና የቴክኒክ አገልግሎት ኮርፖሬሽን ሄጄ መኪና ይዤ መጣሁ። ተረክቤ መኪና።
በጣም ይገርማል።
አስተዳዳሪነት።
ስለዚህ አዲስ አበባ ላይ በዚህ መልኩ
በዚህ መልኩ አዲስ አበባ ላይ ቁጭ አልኩ።
ስለዚህ እንዴት ታዲያ ወደ ስፖርት ጋዜጠኝነት፣ እንዴት ወደ ኢትዮጵያ ፕሬስ ድርጅት ልትገባ ቻልክ?
አቶ አክሊሉ ነፍሳቸውን ይማርና አቶ አክሊሉ ይምታቱ የሚባሉ የብርሃንና ሰላም ስራ አስኪያጅ ነበር። ጋሽ አክሊሉ በጣም ወዳጄ ስለነበር በስፖርት ምክር ቤት ስብሰባዎች ላይ በየዓመቱ ስንሰበሰብ ያገኘኛል። ለምን ያገኘኛል? የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንት ነበር። እዛ ላይ የምሰጣቸውን ሀሳቦች የስፖርቱን እንትን ብስለቴን ምኔን በሀገር ውስጥና በውጭ ሀገር ስለ ስፖርት የተማርኩ መሆኔን ስለሚያውቅ እስቲ ይህን ጋዜጣ ይኸው ለምን ውጭ ትውላለህ? እኔ ጋር እየመጣ ኋላ ብዙ ጊዜ እና እባክህን ቢሮ እየመጣህ እንወያይ አለኝ። እሺ አልኩ። ጋሽ አክሊሉ ያን እንትን ይሰጠኛል፣ ጋዜጣውን አየዋለሁ።
አየውና ቅሬታ ይኖረኛል። እንኳን የዛ ጊዜ አሁንም ቅሬታ አለኝ። ምክንያቱም ተምረው ነው መምጣት ያለባቸው ጋዜጠኞች ወደ ስፖርት የሚመጡ፣ በተለይ ስፖርትን የሚመጣ ጋዜጠኛ ተምሮ ነው መምጣት ያለበትና አየዋለሁ። ሳየው ስጨነቅ ያየኛል። ምን ሆነ ነው? አይ ያው አንዳንድ ነገሮች ጥሩ አይደሉም። አሁን handball ን እንትን መረብ ኳስ እያሉ ከተናገሩ፣ እጅ ኳስን መረብ ኳስ ብለው ከተናገሩ እና ሕጎችና ደንቦችን ደግሞ እንትን እያሉ ካደረጉ በጣም አስቸጋሪ ነው እና እኔ ይህን ባላነብ ይሻለኛል። ለምን ጽሁፍ አትጽፍም አለኝ። ብጽፍ ምን ይሰራልኛል? አንደኛ እጄን እንደምታየው እንትን እያመመኝ ነው። ብጽፍስ ምንድን ነው? ገንዘብ እኮ ታገኛለህ ፋንታሁን አለኝ። ገንዘብ ይገኛል እንደ በጽሁፍ ስል አዎ አለኝ። በጣም ጥሩ። ጎሹ ሞገስ የሚባል እንትን መምሪያ ኃላፊ ነበር የፕሬስ። ጠራውና እንዳነጋግረው አደረገኝ። መጻፍ ትችላለህ አለኝ። ከዚህ መቼም እኩል ልጽፍ እችላለሁ አለ። Okay በምን ላይ ልጻፍልህ አልኩ። ጽፈህ አምጣ አለኝ።
እሺ።
ወንድምህ ጻፍኩና ስሰጥ በአንድ ጽሁፍ 250 ብር አይሰጠኝም እንዴ?
ያኔ በሰባዎቹ አጋማሽ
በዛ ልብ አድርግ፣ 250 ብር አስበው ስንት ገንዘብ እንደሆነ፣ በዛ በጣም ሩቅ ነው።
ሩቅ ነው፣ ሩቅ ነው።
ይሄማ አለ እንደ እስከ ዛሬ ምን ዝም ብዬ ከተማ ስዞር ምናምን አመጣሁልህና ጌታዬ እኔ ቶሎ ቶሎ ማሽን ሆንኩኝ አልኩ። ማሽን ብሩም ይከፈለኛል።
ብሩም አለ ስራውም አለ
አንደኛ ደረጃ ጽሁፍ እየተባለ ይከፈለኝ ጀመር። በኋላ ሌሎች መምሪያ ኃላፊዎች እንትን ሲሉ የስፖርት ጋዜጠኞች እና ሌሎች እንትን ብለው የሚያገኘው ገንዘብ ከኛ በላይ ስለሆነ እኛ ለብዙ ዓመት ጋዜጠኛ ሆነን ሰርተን እሱ የሚያገኘው ገንዘብ ብዙ ስለሆነ እኛ ስራው እናቆማለን አሉ።
ወይ ደሞዝ ይጨመርልን።
ሲያሳዩኝ 15 ጋዜጠኞች ፈርመውበታል። እስከ 500 ብር የምጽፍ ከሆነ ጻፍ፣ ከ500 ብር በላይ ጽፋለሁ ካልክ ስራ እንድታቆማለኝ። አልፈልግም ብዬ ስወርድ ወይዘሮ ፀሐይ የምትባል ጸሐፊ ነበረች። ከሰባተኛ ፎቅ አንደኛ ወርዳ እባክህን ጻፍ፣ የእኔ ልጆች ያንተን ጽሁፍ ይወዱታል፣ ባለቤቴም ይወደዋል፣ እባክህን ጻፍ፣ የኢትዮጵያ ሕዝብም ይወድሃል፣ ገንዘቡን 500 ብሩን አትይ አለች። እሺ አልኩ። መጻፌን ቀጠልኩ። አቶ ጎሹ የት ይሄድልሃል? ንግድ ሚኒስቴር ይሄዳል። የንግድ ሚኒስቴር እንትን ያዘጋጃል መጽሔት። ፋንታሁንና እዚህ ጻፍ አይለኝም እንዴ? ከማስታወቂያ ሚኒስቴር ማገኛለሁ፣ ከንግድ ሚኒስቴር ማገኛለሁ። ወንድምህ እንግዲህ ድምሩን አስበው።
ገንዘብ ያለው ጥሩ ገንዘብ ያለው ጋዜጠኛ ወደ መሆኑ እየተሸጋገርክ መጣህ።
በጣም በጣም
ተመልካች መስመር ላይ ስላለ ተመልካች እናናግርና ከዛ እንቀጥላለን።
እሺ፣
Hello፣ ጤና ይስጥልን።
አቤት።
ማን እንበል?
አቶ መከተ አማረ።
ጤና ይስጥልኝ አቶ መከተ እንደምን አሉ?
ጤና ይስጥልኝ። ደህና ነኝ ጌታ።
ምን አስተያየት አለዎት ለጋዜጠኛ እና ደራሲ ፋንታሁን ኃይሌ?
ከዛሬ 40 ዓመት በፊት ጅማ ነው ተወልጄ ያደግኩት።
እሺ፣
አቶ ፋንታሁን የጅማን ስፖርት በደንብ አድርጎ አነቃንቆ እኔንም ወደ አዲስ አበባ፣ እኔም የጅማ ክፍለ ሀገር ምርጥ ኳስ ተጫዋች ስለነበርኩኝ ወደ አዲስ አበባ መቻል ስፖርት ክለብ እንዲመጣ ድጋፍ ያደረገልኝ ስለሆነ ይህንን ለማድነቅና ክቡር አቶ ይድነቃቸው ጋራ ወደ ካይሮ ሲሄድ ደግሞ በሆነ binder ላይ አዲዳስ የምትል ማስታወቂያ ተለጥፋ ከእሳቸው ጋር ስትሄድ የአጃቢዎቹ እችን አዲዳስ የምትለዋን አጥፋት፣ አለበለዚያ አንተ ራስህ ከእሳቸው ጋር አትገባም ተብሎ የተከለከለበትን ለህዝቡ እንዲናገር ፈልጌ ነው።
መልካም። እንደው መከተን አስታወስከው?
አስታውሳለሁ አስታውሳለሁ።
ጅማ ምርጥ የነበረ ኳስ ተጫዋች ነው።
አዎ ጅማ ምርጥ የነበረ ለብሔራዊ ቡድን ሁሉ እጩ የነበረ ነው።
መከተ እንግዲህ ከብዙ ጊዜ በኋላ የተገናኛችሁ ይመስለኛል።
አዎ፣ አልፎ አልፎ እንገናኛለን፣ ግን ረጅም ጊዜ ነው ከተለያየን።
አሁን በምን ሁኔታ ላይ ነው ያለኸው? ከኳስ በኋላ እንዴት ሆንክ?
እንግዲህ መንግስቱ ወርቁ በ800 ብር ሲቀጠር ለኳስ እኔ 445 ብር አገኝ ነበረ። ስለዚህ ስፖርት ኢትዮጵያ ውስጥ ስለማያድግ በሚል መንፈስ ከስፖርት ራሴን አግልዬ ወደ ፋይናንስ ሙያ ነው የገባሁት እንጂ ኳሱ ላይ ያለሁም ግን ለእኔ ለኳስ እዛ መድረስ አቶ ፋንታሁን ለጅማም ስፖርት ወደ ሰማይ መመንደግ አቶ ፋንታሁን ያደረገውን አስተዋጽኦ ለማመስገንና ኢቲቪም እንዲህ አይነቶችን አሻራ አሳርፈው ያሉትን ሰዎች እንደገና ህዝብ ፊት አቅርቦ እንዲተዋወቁና እውቅና እንዲያገኙ በማድረግ ላደረገው አስተዋጽኦ ለእናንተም ለነመሳይ ምስጋና አቀርባለሁ።
በጣም ደስ ይላል። በጣም እናመሰግናለን። ከመሰነባበታችን በፊት አቶ መከተ፣ ጅማ አባ ቡና የእግር ኳስ ክለብ ወደ 2009 የኢትዮጵያ ፕሪሚየር ሊግ ተሸጋገረ።
አቤት።
እንኳን ደስ ያለን እንላለን በአጋጣሚው።
እንኳን አብሮ ደስ አለን። እኔም አባቡና እጫወት የነበረ ስለሆነ አንዱ ደጋፊ ነኝ።
ስለዚህ አዲስ አበባ ላይ የሚኖረውን የቡድኑን ደጋፊዎች የማስተባበር ኃላፊነት ላንተ ሰጥተናል።
ይገባል። አዎ፣ አስተባብር ተብዬማ ድጋፍ ተነብሮ እንዳደርግ ታዝዣለሁም።
በጣም ደስ ይላል።
በኢትዮጵያ football ታሪክ ውስጥ አራተኛው ተመዝጋቢ ከሸዋ፣ ከኤርትራ፣ ከሀረርጌ ቀጥሎ ከፋ ነበረ፣ ጅማ ነበረ። አሁን ጅማ ወደ ኋላ መቅረቱ በጣም እያሳዘነኝ የቆጨኝ ነበረ እና ባለፈው ዓመትም መምጣት ሲገባው ሳይመጣ የቀረ ነው። አሁን በአጋጣሚ ግን አራት አምስት ጨዋታ እየቀረ ወደ ላይ መምጣቱ የወደፊቱንም ጥንካሬ በኢትዮጵያ football ታሪክም አራተኛ ተመዝጋቢ በመሆኑ አሁን ደረጃውን እያገኘ እንዳለ ይታየኛል።
በጣም እናመሰግናለን አቶ መከተ ከአዲስ አበባ፣ የቀድሞ የጅማ ምርጥ የጅማ አባቡና እግር ኳስ ክለብ ተጫዋች መቻልም በቀጥታ ከጅማ እንደመጣ ለመቻል የገባ፣ በዚህ የህይወቱ ሂደት ውስጥ ደግሞ የዛሬ እንግዳችን አስተዋጽኦ እንዳደረጉለት በመጥቀስ ነበረ አስተያየት ሰጠ።
እና የመቻልም ተጫዋች ነበረ።
እናመሰግናለን። ስለዚህ አንተንም እንኳን ደስ ያለህ ልበላ። ጅማ አባቡና ፕሪሚየር ሊግ ሲቀላቀል
በአምላክ በጣም ደስ ብሎኛል።
ብዙ ነገር ሰርተሃል ወጣቶች ላይ ያን ጊዜ።
በጣም በጣም እጅግ በጣም።
ስለዚህ የኢትዮጵያ ፕሬስ ድርጅት የአዲስ ዘመን ጋዜጣ የስፖርት አምድ ቋሚ አዘጋጅ የሆንከው ታዲያ እንዴት ባለ ሽግግር ነው?
ከዘመቻ መምሪያ በዚያ ጊዜ ማንኛውም ሰራተኛ መንግስት ከፈለገው መቀጠር ግዴታ ነው። ይፈልግሃል መንግስት ከተባለ ይቀጠራል። ካልተቀጠረ 3 ወር እስራት ታስሮ እንደገና ተመልሶ ወደ ስራ ይገባል። እዛው ስራ ላይ መንግስት ፈለገው ስራ ላይ። ስለዚህ ከዘመቻ መምሪያ ደብዳቤ መጣ።
ቅጠሩት የሚል።
በቋሚነት ቅጠሩት። መነሻ ብር 500 ብር ሆኖ በቋሚነት እንዲቀጠር ተባለ።
ከዛ በቃ ጠቅልለህ ገባ ወደ ስፖርት ጋዜጠኝነት።
እህል ውሃ የሆነልህ በቃ ምን ላድርግ፣ ምን ልስራበት፣ በቃ ፈነጨሁበት፣ በእውነት ሰራሁበት፣ ደከምኩበት። በቃ
ብዙ ፎቶዎች አሉ። ምናልባት አሁን ዳይሬክተራችን ከቻለች ታሳየናለች እና ከብዙ ሰዎች ጋር የመገናኘት፣ ብዙ ሰዎችን ቃለመጠይቅ የማድረግ እድል ገጥመዋል እና ከአቶ ይድነቃቸው ጀምሮ ማለት ነው። እንግዲህ በስፖርት ኮሚሽነርነት የምታውቃቸው አቶ ይድነቃቸው፣ አለቃ ሆኖ የምታውቃቸው አቶ ይድነቃቸው ወደ ጋዜጠኝነቱ ስትመጣ ደግሞ እንደ ጋዜጠኛ ሆነህ እያናገርካቸውም የገጠመህ ጊዜ አለ። በሀገር ውስጥም በውጭም የተለያዩ ሰዎችን አግኝተሃል። ይሄ ምስል እንኳ የምናየው ሌላ ምስል ነው። በኋላ የምናነሳበት ጉዳይ ይኖራል ስለዚህም ጉዳይ። ነገር ግን ብዙ ሰዎችን ስታናግር ለምሳሌ አንድ ፎቶ በጣም የገረመኝ የአበበ ቢቂላ የቀብር ስነ ስርዓት ሲከናወን ፎቶግራፍ አለ። እሱን የመገኘት እድል ገጥሞህ ነበር?
በአበበ ቢቂላ መቃብር ላይ አልተገኘሁም። ነገር ግን ወዳጆች ነበሩኝ በዛ ጊዜና
ይሄ መሀል ላይ የምናየው እሱ ነው። ይሄ ምስል ማለት እሱ ነው።
የአበበ ቢቂላ መቃብር ነው። ይሄ ክቡር አቶ ይድነቃቸው ተሰማ ጋር ስነጋገር ነው። ክቡር አቶ ይድነቃቸው ተሰማ
አንድ እዚሽ ጋር ግን ተመልካቾች እዚህ መሀል ላይ ያለ የሚታይ አንድ ጎረምሳ ነገር አለ፣ ታዳጊ ነገር እና ምስሉን ወደኋላ መልሰን በኋላ ስለዚህም እናወራለን።
ይቻላል በእውነት አዎ።
ብዙ ሰው ባይገምተው ሰው ስለሚሆን ማለት ነው። ይሄ ደግሞ ሙሉጌታ ወልደየስ ነው።
ትክክል። ታሞ እንትን በእርዳታ ስንሰበስብለን ነው። ይሄኛው ሮጀር ሚላ ነው።
የካሜሩ ነው።
የካሜሩኑ ሮጀር ሚላ ሴኔጋል ተገናኝተን ጓደኛ በሆንበት ወቅት ነው።
እና ብዙ ሰዎች አናግረሃል እና እስቲ አሁን ስለ አንድ ሰው እናወራ። ቀጥሎ የሚመጣ ምስል አለ። ስለዛ ሰው እናወራና ስለዚህ መሀል ላይ ስላለ ሰው ማን ነው? እስቲ መሀል ላይ ቁምጣና ጠቆር ያለ ቲሸርት የለበሰ ሰው።
አሰልጣኝ ማነው ስሟ?
መሰረት ማኔ።
መሰረት ማኔ ድሬዳዋ።
መሰረት ማኔ
በህፃንነቷ አሰልጣኝ ሆና interview ሳደርጋት ነው።
ያኔም የማሰልጠን ዝንባሌ ነበራት ማለት ነው።
ነበራት። ከኋላዋ ያሉት ህፃናት ናቸው። አሸዋ ሜዳ ላይ ነው interview ያደረግኳት። እዚያ ሆነ ስታሰለጥን ነው አያት መሰረት ምን እንደምትመስል በወጣትነቷ።
አንተ በዚህ ከ screen ኡ በስተግራ በኩል ሆነ ማስታወሻ ትይዛለህ እያናገርካት።
አዎ፣ እኔ ነኝ ጋዜጠኛው። ያኛው የድሬዳዋ ስፖርት ኮሚሽን ኃላፊ ነው ያኛው።
ስለዚህ መሰረት ማኔ በነገር ላይ በኢትዮጵያ ፕሪሚየር ሊግ ቀዳሚዋ ብቸኛዋ ዋና የሊግ የፕሪሚየር ሊግ ቡድን የምታሰለጥን ሴት አሰልጣኝ ነች።
የድሬዳዋ ከነማ አዎ አሰልጣኝ።
ስለዚህ መሰረቷ ሲጣል አብረህ ነበርክ፣ እየዘገብክ ነበር በታሪክ።
በትክክል ጋዜጣ ላይ ሁሉ አውጥቻታለሁ። ይሄ ፎቶግራፍ አውጥቼዋለሁ። አዲስ ዘመን ትዝ ይለኛል።
በጣም ደስ ይላል። መሰረት ማኔ ወደኋላ መለስ ብላ የምታስታውሰው ይመስለኛል።
በትክክል።
የነበረውን ነገር፣ ያኔ የነበራት ጥረት ለዛሬ ስኬቷም እንዳበቃት በቀላሉ ማየት ይቻላል። ብቸኛዋ ቀዳሚዋ መባል ትልቅ ነገር ነውና የት የት ሀገር ሄድክ? ምን ምን አይነት ውድድሮች ላይ ተሳተፍክ? እና ከኢትዮጵያ ስፖርት እንቅስቃሴ ጋር እንደው የታዘብከው ነገር ምንድን ነው በዛ የስፖርት ጋዜጠኝነት ዘመንህ?
እኔ እንግዲህ አብዛኛውን የአፍሪካ ሀገሮች ሄጃለሁኝ። አውሮፓን በከፊል ሄጃለሁኝ። ብዙ ጊዜ የሚሄደው በአትሌቲክስ ስፖርት ነው። ይሄ የምታየው ፈረንሳይ ሆኜ ነው። ከዶክተር ይልማ በርታ ጋር ፈረንሳይ ሆነን የኢትዮጵያን ባንዲራ ይዤ ነው።
ከጎኑ ያለው
እንግዲህ በሄድኩባቸው ሀገሮች ሁሉ የተለያዩ ገጠመኞች ናቸው ያሉኝ። ብዙ ብዙ ገጠመኞች አሉኝ። የትኛውን ትቼ የትኛውን እንደማነሳ
ከአልጄሪያውን ጀምር።
ከተወዳጁ ከኢቢሲ የቀድሞ ጋዜጠኛ ከስፖርት ጋዜጠኛ ደምሴ ዳምጤ ጋር አልጄሪያ ላይ አንድ ነገር ገጠማችሁ አሉ። እስቲ እናውራ ስለሱ።
ነፍሱን ይማረው ደምሴ ዳምጤ ጋር አልጄሪያ ሄደን ነበር። የሄድነው አናባ የሚባል ከተማ ሜዲትራኒያን ጠረፍ ላይ ነበር የሄድነው። ስንሄድ ከዚህ ገንዘብ አልተሰጠንም ነበር። ገንዘብ ሳይሰጡን ወጪውን የሚችላችሁ የአልጄሪያ መንግስት ነው ተብለን ነበር የሄድነው። ሄደን ለ2 ቀናት ይሁን ለ3 ቀናት ያህል ሂልተን ሆቴል አሳረፉን።
እሺ።
ከ3 ቀናት በኋላ በሙሉ እንትኖች መጡ፣ የሌላ ሀገር ጋዜጠኞች መጡ። ሁሉም ባለብር ነው። Travel check የያዘ ነው፣ ዶላር የያዘ ነው፣ ዩሮ የያዘ ነው፣ ምን የያዘ ነው። እኛ ግን እኔና ደምሴ በቀን $2.50 ነበር የምትሰጠን።
እሺ።
ያችም $2.50 ለሊስትሮ ማስጠረጊያ ተብለን ለጫማ ማስጠረጊያ ነበር የሚሰጠን። የለንም። አናባ ደግሞ ጫካ የነበረ ሀገር ወደ በረሃነት ተለውጦ በቅሎ የነበረው ዛፍ በሙሉ የሚነድበት ሰዓት ነበር፣ ከበረሃ ላይ እሳት። ስለዚህ ቢያንስ ቢያንስ በየሰዓቱ አንዳንድ ሊትር ውሃ መጠጣት አለበት። እያንዳንዱ ሊትር ውሃ ግን ዋጋው $2.50 ነው። የደምሴን ጧት 1 ሰዓት ላይ ከጠጣን የኔን 2 ሰዓት ላይ ጠጥተን መድረቅ መድረቅ በለው ሽንት ሽንት የሚባል ነገር አይመጣንም። ምክንያቱም የምንጠጣው የለንም። የቧንቧ ውሃ አይጠጣም፣ ሙቅ ነውም አይጠጣም፣ አደገኛም ነው ይላል። የት እንግባ?
እሺ።
ማንም የሚረዳን የለም። ምን እናድርግ?
ሙቀት ነው አየሩ በዛ ላይ
ሙቀት ነው። ምንም ወጥተናል ደግሞ ከእንትን ከሆቴል ወጥተናል።
ከሆቴል
አሁን መጨረሻ ላይ ምን ይሆናል? አንድ አረብ እግዚአብሔር ይስጠው መቼም የዋለልን ውለታ ውለታ አዳ አይመስልም። ወሰደና አንድ ያላለቀ ቤት ውስጥ ወስዶ አስገባን። ሰሌን አነጠፈልን። እውነት ነፍሱን ይማር ደምሴ ብዙ በረሃ አልለመደም። እኔ በረሃም ኖሬያለሁ።
አሰብም የትም ነበር።
የትም የትም በረሃ ያልሄድኩበት የለም። ኢትዮጵያን በሙሉ ዞሬያለሁ።
እሺ።
ውጭ ሀገርም ብዙ በረሃዎችን አይቻለሁ እና ብዙ እንትን አይለኝም። ደምሴ በእውነት ችግር ላይ ወደቀ። በጣም ትንሽ የጤናም ችግር ስለነበረበት በጣም ስኳሩና ሌሎች እንትን ስለነበሩበት በቃ በጣም ተጨነቅን።
የስኳሩ ጉዳይ
አንድ ሌሊት ሲወጋ አየሁት፣ አዘንኩ። ምን እናድርግ?
መድኃኒቱን ሲወስድ ማለት ነው።
አዎ ሲወስድ አየሁት። ምን እናድርግ? ምርጫ የለም። እዛ አካባቢ የኢትዮጵያ የሚባል ነገር የለም። የኢትዮጵያዊ እንትን ኤምባሲ ወይም አንድ ነገር ወይም አንድም ኢትዮጵያዊ የለም። ምን አገኘኝ? የኤርትራ ነጻ አውጪዎች እንደውም አገኙን እዛ አገኙንና እንዴት ነው ምናምን ሲሉ ኧረ እንደው እኔ እዛ እኮ አሰብ እንደው ምናምን ማለት ጀመርኩኝ። ምክንያቱም ትንሽ እንጂ።
ትንሽ ትንሽ ትግርኛ እችላለሁ። እንመለሳለን። እሺ ተመልካች ስላለ መስመር ላይ እንመለሳለን። ተመልካቻችን ሄሎ፣
ሄሎ ሄሎ፣ ጤና ይስጥልኝ።
ጤና ይስጥልን። ማን እንበል?
ቃዲ ነው የሚባለው። አቶ መሳይ ጤና ይስጥልኝ።
ቃዲ።
ሰላም ነው ቃዲ፣ እንደምን ነህ?
አለሁ አልሐምዱሊላህ። ሰላም ናችሁ?
እግዚአብሔር ይመስገን።
ደህና ነን። ከጋዜጠኛና ደራሲ ፋንታሁን ኃይሌ ጋር ቆይታ እያደረግን ነው።
እጅግ በጣም አንተን ነው የማመሰግነው። እንግዲህ እሳቸው በስነ ጽሁፉም በስፖርቱም በተለያየ ዘርፍ ትልቅ አስተዋጽኦ ያላቸው የሀገር ባለውለተኛ ናቸው። እድሜ ሰጥቷቸው ዛሬ እንዲህ ሳያቸውም ወላሂ በጣም ከልብ ነው ደስ የሚለኝ። አሁንም የበለጠ እድሜ ያለ ይስጥልኝ ነው የምለው።
አሜን።
አንድ ጥያቄ ነው የሚኖረኝ። ቅድም አይቼዋለሁ ነበረ ምስሉን መሀል ፈረንጅ አራዳ ላይ የብስክሌት ውድድር ማለት ነው። በወቅቱ እንግዲህ ይሰማል ድምጤ?
ይሰማል። አዎ።
አዎ፣ ማለት ከብስክሌት ውድድሩ ጋር በወቅቱ እነ ጉልታ የሚባሉ ነበሩ። ታረቀኝ ፔሌ ይባላሉ በቅጽል ስም። የታሪክ ማህደር ልክ እንደ አቤ ከቤ ካሜራማንም ነበሩ ተወዳዳሪ፣ እነ ገቲሶም ነበሩ። ትልቅ መነቃቃት የነበረበት ነው። እንግዲህ በወቅቱ እሳቸው ያውቁታል፣ ስፖርቱንም አስተዳድረውታል። አሁን ደግሞ እንግዲህ ትልቅ እድሜ 45 ዓመት እድሜ ታሪክ ያለው አባቡናም ደግሞ አሁን ወደ ፕሪሚየር ሊጉ ተቀላቅሏል። እንግዲህ ከመነሻው ሲባል የስቴዲየሙም ኪቶ ስቴዲየሙም ብዙ ውጣ ውረድ እንደነበረው እርስዎም ትልቅ እንትን እንዳደረጉ የጅማ ሕዝብ ምንጊዜም የሚዘነጋው አይደለም። እኔም በከፊልም ቢሆን አውቀዋለሁ ሙሉ ለሙሉ በወቅቱ እንዲህ ከፍ ያለ እድሜም ባይኖረኝ። አሁን ከጅማ አባቡና ጋር ግን ምንድን ነው እንደው እርስዎ ትልቅ የሆነ ምክር ቢሰጡ ደስ ይለኛል። ምክንያቱም 45 ዓመት ታሪክ ያለው ነው። ተቋቁሞ አምስተኛ ዓመት ላይ ለችግር ሲገጥመው ደጋፊዎቹ እንደገና አምስተኛ ዓመት ላይ
የተመልካቻችን የቃሪ ስልክ ተቋረጠ። ከሞላ ጎደል ግን የጥያቄውን ሀሳብ የተረዳ ነው ይመስለኛል። የብስክሌት ስፖርት በጣም በጊዜው ተወዳጅ ነበረ። እንደምናየው በምስሉ ላይም ሰው ግጥም ብሎ መንገድ ግራና ቀኝ የሚያየው ውድድር ነበረ። የአባቡናም ቢሆን ከ40 ዓመት በላይ ቆይታ ያደረገ የእግር ኳስ ቡድን ሆኖ አሁን እንደምንም ብቻ መጥቷል ወደ ሊጉና የስፖርቱ ሁናቴ ጠንክሮ እንዲሄድ እዛ ስራው ስፖርቱን እንደመራ በጋዜጠኝነት እንደቆየ ሰው ምንድን ነው ለዛ አካባቢ ስፖርት ማደግ የሚሰጡት ምክር የሚል ጥያቄ ነው ቃዲ ያቀረበው። ምክሩን ቀደም ሲል ደዋያችን አቶ ወንደሰን ካነሱት ጋር አድርገን የምናነሳው ይሆናል። ለአሁኑ ግን ወደ ጀመርነው ጉዳይ እንለፍ። አልጄሪያ ላይ ከደምሴ ዳምጤ ጋር 2 ብር 2 ዶላር ከ50 እየተከፈላችሁ በቀን አበል ሄዳችሁ ግን ከሆቴል ውጡ ተባላችሁና እዛ በረሃ ላይ አንድ የዛ ሀገር ዜጋ አግኝቶ ተጀምሮ ባላለቀ ቤት ውስጥ አስገባችሁ። እንዴት ሆናችሁ ተገላገላችሁት ያንን ቆይታ?
አዎ፣ ረሃቡ ጥሩ ነው። ረሃቡን ወደነው፣ የደምሴ መታመም ግን ጠላ ነው። ወንድሜ በዛ ጊዜ ደምሴ ማለት ለእኔ ወንድሜ ነው። ምን መፍትሄ እናገኘ ደምሴን? በእውነት ሱሪው ሁሉ ጠቦት ነበረ እና ምንም ማድረግ አልቻልንም። ሳማክር ሰዎችን ሕክምና እኮ ነፃ ነው አሉ። እሺ ሕክምና ነፃ ከሆነማ እንደምንም ብዬ እንትን እላለሁ ብለን ይዤ ሐኪም ቤት ሄድን። ሐኪም ቤት ከሄድን በኋላ ሐኪሙ መረመረ፣ ምን አለ ምን አለ፣ ትንሽ ኩላሊቱን እንትን ብለዋል፣ ሁኔታዎች ሁሉ አሉ። ስለዚህ በብዛት ውሃ ይጠጣ ብለው ወሰኑ። ማነው ዶክተሮቹ ምክር ሰጡና፣ በብዛት ውሃ የምንጠጣው በምን ገንዘብ ነው?
ምክር ሰጡ ማለት ነው። እሺ፣
ያም አረቡ ሰውዬ አልጄሪያዊው ቅድም የመረቁት ሰውዬ ጠዋት ሻይና ዳቦ ይሰጠናል። በምሳ ሰዓት ጉበት ዳቦ ውስጥ አድርጎ እንደ ሳንድዊች ይሰጠናል። እራትም ጉበት ዳቦ ውስጥ አድርጎ ይሰጠናል።
እዛ አካባቢ የተለመደ አበላል ነው ማለት ነው።
አይደለም ምን እንዴት ስጋ ይስጠን? ሊከስር ነው። ሊከስር ስለሆነ ስጋ እንዴት አድርጎ ለኛ ይስጠን? ውድ ነው እዛ እንትናቸው ዋጋቸው። እኛ ሁለመናችን ጉበት ሆነ። ትንፋሻችን ጉበት፣ ሰገራችን ጉበት፣ እንትናችን ጠቅላላ ነገራችን ጉበት ሆነ። ምን እናድርግ? ያ ቀንስ ሊያልቅ ነው እንዴ? በኋላ ምንም አማራጭ ሳጣ እኔ እነዛ ቅድም ያልኩ ነፃ አውጪዎች ይንቀሳቀሳሉ እዛ፣ እነሱ ጋር ሄድኩኝ። እንግዲህ ሁለት ከሆናችሁ ሁለታችሁም ነው አሉ። እኔ በየትኛውም ዘዴ ገንዘብ ማግኘት ነው ውሃ ማግኘት እፈልጋለሁ ለደምሴ። በቃ ማንም ይሁን ጠላትም ይሁን ወዳጅም ብቻ ነው እፈልጋለሁ የዛ ጊዜ። እና ደምሴ እንደዚህ ና እንሂድ ብዬ ስለው እሞታለሁ በቃ አልሄድም አለኝ። አልሄድም አለኝ። እንግዲህ ያለ ምርጫ ማልቀስ ነው በቃ ሌላ ምንም እንትን ነገር የለም። በኋላ ትንሽ እንትን ይዘን ይሄን cup ይዤ plastic cup ነው እየዞርኩ እንትኖቹን እለምናለሁኝ ውሃ ስጡኝ እያልኩ please እነዛን እንደዚህ ይሄን cup of water በሉ ባካችሁ እያልኩ ይሰጡናል።
ውሃ ስጡኝ።
ያንን ነው የምንቃመሰው እንግዲህ እኔና ደምሴ። አንድ አንጎላዊ፣ አንጎላ እኮ ነጻነት ከወጣች ገና 5 ዓመቷ ነው የዛ ጊዜ።
ያኔ
ያው የያዘው ዶላር፣ የያዘው traveler check፣ የያዘው እንትን በኋላ አሁን ይህ ሰውዬ እንዴት ነው በቃ ውሃ ስጠኝ ልበለው ብዬ እሱን እንግዲህ ይዣለሁ፣ አልጥላትም ያችን cup almost ይሄን ያክላል። Please cup of water ምናምን ስለ "You Ethiopians, are you still begging?" አለኝ።
እስካሁን ድረስ ትለምናላችሁ?
አዎ please pardon አልኩ። እንግዲህ ውስጤ ተቃጥሏል ወንድም። እኔ እንኳን እናቴ ሙታብኝ ነኝ። አሁንም ቢሆን ጸባዬ እንደዛ አይነት መደፈርን መነካትን የማልወድ ሰው ነኝ።
እሺ
አሁንም በዚህ እድሜ ሞኝ ያውቃል። ማንም ሰው አብሮኝ የኖረ ሰው ሁሉ ይሄን ያውቃል። አለ "You Ethiopians, are you still begging?" አለኝ። ትንሽ ስሸርፋት ሄዳ አፈር ከመሬት ያች አንጎላ።
ተመልካቾቻችን የኢትዮ አንጎላ ወዳጅነት በጣም ጠንካራ እንደሆነ ልብ ይሏል እዚህ ላይ።
አዎ እኛ ነን በውሃ ምክንያት ነው።
እሺ እሺ፣
ከዛ የሆነ ሆነ ትንሽ እንትንም ቢጤ ያገኘን መሰለኝ፣ የውሃ መግዣ ማገኘው መሰለኝ።
ዳበስ ዳበስ ተደረገ ኪሱ። እሺ
ፖሊሶች ምናምን በኋላ ጠይቁኝ። እኔ ያውም ከአንጎላ ጋር እኛ ወዳጆች ነን። ዚምባብዌን መጥቀስ ይቻላል ልጀመር በቃ ደቡብ አፍሪካን መጥቀስ ይቻላል። ማንዴላን፣ እንትና ሙጋቤን፣ እንደ አንጎላማ ወዳጃችን አይደለም ወይ? ሌሎች መተውት ሊሆን ይችላል። እኔ እኮ አፍሪካዊ ነኝ። እንዴት ብለን እንጣላለን? እኔና እሷ በዛ ተገላገልን። ለትንሽ ቀን ቢሆን ውሃ ግን አገኘን ይመስለኛል።
ከዛ በኋላ አለቀ። ወደ ኢትዮጵያ መጣችሁ።
አይደለም ወደ ሮም ሄድን።
ሮም
ሮም ስንሄድ ሌሎች ቀስቃሾች መጡ። ከአልጀርስ ጀመሩን። ከአናባ ሳይሆን ከሜዲትራንያን ጠረፍ ሳይሆን ከአልጀርስ ጀመሩን ቅስቀሳ። በቃ አሜሪካ ትሄዳላችሁ የሚል የእኛም ሰዎች አሉበት።
ያኔ እንደዛ ነበር አይደለ? ወደ ውጭ ሀገር ሲኬድ በዛው ያው ስርዓቱም ጥሩ ስላልነበረ መሸሽና ሌላ ሀገር መቅረት የተለመደ ነበር።
አዎ በዛው አዎ አዎ። በተለይ ደግሞ ብሶቱ አለ፣ የኛ ብሶት አለ። በእውነት ሽንት የሸና ነው። ከስንት ቀን በኋላ እንጃ እኔ እንደው ከ7 ከ8 ቀን በኋላ እንትን ገብተን ጣሊያን ኤርፖርት ገብተን ፍቅሩ ኪዳኔ በካሳ እንትን በካሳ ቢራ ቆርቆሮ ቢራ አምጥቶልን እንጃ 10 10 ምናምን ከጠጣን በኋላ ነው እንጂ መሽናት እንኳን ከባድ ነበር።
በውሃ መያዥ ከባድ ጊዜ ነበረ። በጣም ከባድ ነበረ።
በኋላ ሌሎች ቅስቀሳዎች ሲያካሂዱ እኛ የትም ሀገር አንሄድም፣ ማን ነው እንሄዳለን፣ እንደዚህ አይነት መንግስት አገር ጥሎ የጠፋ ሰው እኛ በረሃብ እንደዚህ ተሰቃይተን ተመልሰን አዲስ አበባ የመግባት ምናምን የሚል እኔ አባት ነበሩኝና አባቴን መጦር አለብኝ። ደምሴ ደግሞ ፀሐይ ባለቤቷ አለች፣ ወለደች። መውለዷ ተደወለልን እዛው ነን ሮም እያለን በኋላ እንደውም የሰማነው በእውነት ፀሐይ ልትለኝ ትችላለች።
ሮም እያላችሁ
የሰማነው ወንድ ልጅ ተወለደ ነው። ደምሴ በጣም ደስ አለው፣ በጣም ደስ አለው፣ በጣም ደስ አለው። በቃ ወደ ሀገራችን ነው የምንመለሰው ተባባል። ወደ ሀገራችን መጣ።
ሲመጣ ግን የተወለደው ልጅ ወንድ ሳይሆን ሴት ሆኖ ጠበቀው መሰለኝ።
እንትን አደረግን፣ ዘዴ ፈጥረን ከባንክም ከምንም አወጣንና made in USA፣ made in England፣ made in German የሚል የህፃናት ልብስ ገዛሁኝ እኔ።
እሺ።
በቃ ወንድ ነው የተወለደው፣ ክርስትና ማነሳ ነኝ። አሁን ደምሴ ልክ ከውጭ ሀገር እንደመጣን ገንዘብ ኖሮን ደስ ብሎ እንደቆየን ያችን ይዘን ፀሐይን እንኳን ማርያም ማረችሻል። አሁን እኔ 40 ቀኑን ነው የምጠብቀው፣ ደምሴም 40 ቀን ይጠብቃል። እንትን ስንል ፀሐይ የወለደችው ለካ ሴት ነው። 40 ቀኑ ላይ ሲደርስ ይነግሩታል። ለእኔ እንዴት አድርጎ ይንገረኝ እና በ80 ያው ክርስትና በላን እላለሁ።
ሴት ልጅ ነው። በጣም ደስ ይላል። ተመልካች መስመር ላይ እንዳለ እየተነገረኝ ነው። በጣም ደስ የሚል ቆይታ እያሳለፍን ነው ከጋዜጠኛና ደራሲ ፋንታሁን ኃይሌ ዮሴፍ ጋር ቆይታችን ይቀጥላል። ተመልካቻችን ሄሎ፣ ጤና ይስጥልን።
Hello፣
ማን እንበል?
አምደ ወርቅ እባላለሁ።
ጤና ይስጥልኝ አምደ ወርቅ። አምደ ወርቅ ንጉሴ ጋዜጠኛ፣ እንደምን ነህ?
ሰላም ነው አለን።
ሰላም ነን አለን።
እንደ አጋጣሚ ፋንታሁን ኃይሌን ደራሲ፣ ተርጓሚ፣ ጋዜጠኛን እንዲሁም የስፖርት ሰው እንግዳ አድርጋችሁ መሳይ እንግዳ ስላደረጋችሁት በጣም ነው ደስ ያለኝ። እንደዚህ አይነት የተዘነጉ ሰዎችን ለሀገራቸው ብዙ ሰርተው ብዙ ብዙ ነገር አበርክተው ዛሬ እንዳሉ እንኳን የማይታወቅበት ሁኔታዎች አሉ።
መልካም።
እንደናንተ አይነት አገር ወዳድ ግን ጋዜጠኞች ግን እንደነዚህ አይነት ባለሙያዎችን ወደ አደባባይ እያመጣችሁ ስራቸው፣ ልምዳቸው ለሕዝብ ይጠቅማል እያላችሁ እያካፈላችሁ በመሆኑ በጣም ነው የማመሰግነው።
መልካም። እንደው ለጋሽ ፋንታሁን የሚነሳ ጥያቄ ወይ አስተያየት ካለ እንቀበል በእግረ መንገዱ አምደ ወርቅ።
እሺ መልካም። አሁን ስመለከት ያንን ጋዜጠኛ በቦክስ ለጣለው ሲያወራ ነበር ፋንትዬ እና ፋንትዬ ያው ስፖርት ላይም ቦክስ ላይም ጥሩ አይነት ተጽዕኖ ፈጣሪ ነበርና እንደው በዚህ ሜዳሊያ ያገኘበት ሁኔታዎች አሉ የሚለውን ነገርና ከዛም ሲያልፍ ደግሞ ፋንትዬ በህይወት ዘመኑ እንደው ምን ይቆጨዋል? ያላየው ነገር የለም። ዓለምን ዞሯል። ኢትዮጵያ ሙሉ በሙሉ ነው ያካለለው። በስራውም ደስተኛ ነው። ከትንሹም ከትልቁም ሰው ጋር እኩል ፊት ማድረግ የሚያስችል እውቀትና ማንነት ስብዕና ያለው ሰው ነው። እኔ ደግሞ ጓደኛዬም ወንድሜም ነው እና እስኪ ምን ይቆጨዋል የሚለውን ነገር መሳይ እንድጠይቅልኝ ብቻ ነው ፈልገው።
መልካም እንጠይቃለን። በጣም እናመሰግናለን ጋዜጠኛ አምደ ወርቅ እዚሁ ከአዲስ አበባ።
እሺ ወንድሜ thank you። እሺ እሺ።
እንደው ጋሽ ፋንታሁን የአልጄሪያውን ገጠመኝ ያነሳን ቀደም ሲል ተመልካቾቻችን ያነሱትና አምደ ወርቅ ያነሳውን ጥያቄ ደግሞ መመለስ ስላለብን ወደ እሱ እንምጣ። የመጀመሪያው እንደው የሚቆጭ ነገር ምንድን ነው የሚል አሁን አምደ ወርቅ አንስቷል። ከዛ ቀጥሎ ደግሞ ለጅማ ስፖርት ምን ትመክራለህ ነው። ከዛ ውጭ ለአሁን ጋዜጠኞች የሚል ጉዳይም ተነስቷል እና እንደው የሚቆጭህ ነገር አለ በጋዜጠኝነትም በድርሰትም ህይወትህ?
እኔ ብዙ የሚቆጨኝ ነገር የለም። ከሁሉ ደስ የሚለኝ ሀገሬ ላይ መኖሬ ነው። ሀገሬ ላይ መኖሬ በጣም በጣም ያ ሁሉ ጋዜጠኛውም ስፖርተኛውም ምኑም እንደኔያውም ደግሞ ብዙ ሀገሮች ሳይወጡ እኔ አፍሪካ ዋንጫ ላይ የመገኘት African guest number 2 ነኝ። የመገኘት ሁሉ እድል እያለኝ ስወጣ አንዳንድ ጊዜ እንደውም ለወር ውጣ ስባል እዚህ 15 ቀን ቆይቼ ነው 15 ቀን ብቻ የሚሄደው። በጣም ሀገሬን እወዳለሁ። እርግጥ መጠለያና ደህና ጫማ የለኝም፣ ግን ሀገሬን አሁንም እወዳለሁና ሀገሬ እየኖርኩ ነው። ለምንድን ነው የሚቆጭህ ለሚለው ነገር እውነት ለመናገር እንደ ግሪክ እኔ ቀደምት ነበርኩኝ ከብዙ ሰዎች በሁሉም ነገር ቀደምት ነበርኩኝ። እንደ ግሪክ ግን ወደኋላ ቀረሁኝ እና ያ ይቆጨኛል።
መልካም
ስራዎቼ ግን በእያንዳንዱ ሰው ቤት ያሉ ስለሆነ፣ እያንዳንዱ ሰው ያነበበልኝ ስለሆነ፣ በእያንዳንዱ ሰው አእምሮ ውስጥ ያለ ስለሆነ በዛ እደሰታለሁ። ቅሬታዬ ግን የግሪክ አይነት ሁኔታ ነው። ግሪክ አሁን በምን አይነት ሁኔታ ላይ እንዳለች ማንኛውም ኢትዮጵያዊ ያውቃል።
መልካም። ወደሚቀጥሉት ጉዳዮች እናልፋለን። እንደው የጅማ ስፖርት እንዲያድግ አባቡና ከረጅም ጊዜ በኋላ መጥቷልና እንደው ምን መደረግ አለበት ትላለህ የሚልም ጥያቄ ቃል የተባለ ተመልካቻችን ጠይቆ ነበረ።
የጅማ ስፖርት እንዲያድግ ጅማን የሚያውቁና ጅማን የሚወዱ ሰዎች ጠንክረው መስራት አለባቸው ነው። የጅማ ሕዝብ አስተባባሪ ካገኘ ከመቀነቱ ፈቶ ነው የሚሰጠው። ምሳሌ ጋቲሶ የሚባል ብስክሌተኛችን ህዝቡ ያያየኸው ህዝቡ በብዛት ባለበት ሰዓት ውሻ አምልጣ ገብታ እሱ ውሻዋ ላይ ወድቆ 17 ጥርሱ ወለቀብኝ። በእውነት ጋቢ ዘርግቼ 27 ሺህ ብር ነው የሰበሰብኩት።
ያኔ
በድሮ 27 ሺህ ብር ልብ አድርግ፣ ቤትና ቦታ እኮ ይገዛል። ያንን ሰብስቤ ጋቲሶን አሳክመን በግ እያበላን አሳክመን አራት ብስክሌት የኮርስ ብስክሌት አመጣን። በዛ ኮርስ ብስክሌት እዛ ተለማምደን እዚህ መተን ለሞስኮ ኦሎምፒክ አንድ ልጅ አስመረጥን።
የጅማ ሕዝብ ሲነሳ አሁንም ያኔ ለስቴዲየም ግንባታ ዘዴ ከፈጠርክባቸው ነገሮች አንዱ የነበረው ገቢ ለማስገኘት እዚህ ሀገር ታዋቂ የነበሩ አትሌቶችን ወስዶ እዛ ከሚገኙ ታዋቂዎቹ አትሌቶች ይሄዱና ይቆማሉ። ስለዚህ እየመጡ የአካባቢው ሰዎች ፎቶ ይነሱና ገንዘብ ይከፍሉ ነበር አይደለ?
አዎ፣ ዘዴ የፈጠርኩት እንግዲህ ዋሚንና ማሞ ወልዴን በመውሰድ ነው።
ማሞሌ
በዚያ ላይ ከአበበ ቢቂላ ጊዜ ጀምሮ የተገኙትን ዋንጫዎችና ሜዳሊያዎችንም ወስጄ ነበር። ሜዳሊያዎቹና ዋንጫዎቹን ለማየት የሚገባ ሰው 5 ብር ይከፍላል። ለማየት ወደ ውስጥ ሲገባ ማሞ ጎን ወይም ዋሚ ቢራቱ ጎን የሚነሳ ደግሞ 10 10 ብር ይከፍላል።
ዋሚ ቢራቱ ጎን ስለዚህ በዛ ተደርጎም ገቢ
ምነው 20 20 ብር ይከፍላል። ያ ለእንትኑ ገቢ ነበርና ለስቴዲየሙ።
ለስቴዲየሙ።
የጅማ ህዝብ ቀድሞ አዋጥቶ ይጠግባል እንዴ? በዛ ጊዜ የጠየቅነውን ነው የሚያደርግልን የነበረው።
ስለዚህ
አገልግል እየያዙ አብረውን የሚጓዙ ነበሩ። ወለጋ፣ ኤልባቦር፣ የትም አዲስ አበባም ስንመጣ አገልግል የጅማ ተጫዋችና እንትን የሚበላው አገልግል ነበረ። ወይዘሮ ስንቅነሽ የሚባሉ ነበሩ። ሞተዋል ይመስለኛል፣ ነፍሳቸውን ይባርክ ከሞቱም። አገልግል እያሰሩ በአገልግል ነው የሚበላው የጅማ ተጫዋቾች። እንደዛ ነበር የሚመገብ።
በጣም ደስ ይላል። ስለዚህ አሁንም ህዝቡ አስተባባሪ ካገኘ ለቡድኑና
ማስተባበር ለአባቡና ሁሉም ሰው ከሰራ ቡድኑ የት እንደሚደርስ እኔ እርግጠኛ ነኝ። ከፍተኛ ደረጃ ላይ ይደርሳል።
መልካም። አንድ ሰዓቱ ሳናውቀው ሄደ። ተመልካቾች እንዴት አድርገን ይህን ጨዋታ መቋጨት እንዳለብን አላውቅም። ለማንኛውም ጥያቄዎቻችንን አጠር አጠር እያደረግን ከጋዜጠኛ ተርጓሚና ደራሲ ፋንታሁን ጋር የምናደርገውን ቆይታ እንቀጥላለን። በአትሌቶቻችን ህይወት ውስጥም በስፖርት ጋዜጠኝነት በተለይ በ80ዎቹ አጋማሽ ላይ አንድ እንቅስቃሴ አብዮት ልንለው እንችላለን አድርገህ ነበር መሰለኝ፣ ከገቢ መጋራት ከጥቅም መጋራት ጋር በተገናኘ ስለሱ ባጭሩ እናንሳ። ሰዓታችን በጣም ሄዷል።
በጣም ጥሩ። አትሌቶቻችን ይኖሩ የነበሩት እየተበዘበዙ ነበር። እኔ የሞቱትንም ያሉትንም አሰልጣኞች ለመውቀስ አይደለም። ነገር ግን አትሌቶች ነፃ መውጣት አለባቸው በሚል ከስፔን ከፈረንሳይና ከጣሊያን መረጃዎችን ይዤ መጥቼ አትሌቶችን ቀስቅሼ በጋዜጣው ላይ እንትን እያልኩ ሁሉን ነገር አካሂጄ በጋዜጣው ላይ ቅስቀሳውን አካሂጄ የራሴ ጓደኞች የራሴ ጋዜጠኞች የስፖርት ጋዜጠኞች አውጫጭኝ ያካሂዳል እያሉ ሲዘባበቱብኝ ብሔራዊ ቲያትርና ጊዮን ሆቴል ስብሰባ አካሂጄ እነ ኃይሌ ገብረስላሴ፣ እነ ደራርቱ ቱሉ፣ እነ እሸቱ እነ ምሩጽ ይፍጠር ቆመው እየየ ብለው አልቅሰው ረው ሳይቀመጥ
ከውድድር ሽልማትና ከመሳሰለው
ነው ይሄ ሁሉ ዶላርና ይሄ ሁሉ ሚሊዮን ዛሬ እንደምን ዋልክ እንኳን የሚለኝ የለም በእውነት ለመናገር። ነገር ግን ያንን አካሂደን ግማሽ ቀን ብሔራዊ ቲያትር፣ ግማሽ ቀን ጊዮን ሆቴል ተካሄደ። ኢህአደግ ምን ፈቀደላቸው? በራሳችሁ ውጡ፣ በራሳችሁ ተወዳደሩ፣ በራሳችሁ እንትን በሉ ብሎ አሰልጣኞችን ደግሞ አገደ።
በራሳቸው ማኔጀር በራሳቸው።
ያ ከተደሰትኩባቸው ቀኖች አንዱ፣ ግን ጠላት ካፈራሁባቸው ቀኖች ደግሞ አንዱ።
ስለዚህ ለዛሬ ያው ከላይ ሆነው ደግሞ ስራውን ይመሩ ያስተባብሩ የነበሩ ሰዎች
ብዙ ሰው ደግሞ ጠላኝ እውነት ለመናገር አዎ፣ ሰው ውስጡን አያውቅም። እኔ ግን ውስጣቸውን የላባቸውን በእውነት ለመናገር አትሌቶች እኮ ተወዳድረው ሲጨርሱ እዚህ ጋር ይሄ እንትናቸው ሰውነታቸው ጨው ነው እኮ የሚሆነው በእውነት ለመናገር።
ድካም አለው በጣም።
ያንን የሚበላ አሰልጣኝ ስላገኘው አሰልጣኞች ስላገኘው መጋለጥ አለባቸው። መረጃ አለኝ። እስከነ መረጃው አምጥቼ አጋለጥኳቸው። ለነገሩ ዳር ቀረሁኝ እንዳሉትም ብለውኛል ብዙዎች። ተአርፈህ እኛ ጋር እባክህ ተስማማ አሉ። መሞዳሞድ ነበር በዛ ጊዜ 85 ነው ይሄ የሆነው። መንግስት ይሄን ፈቀደ። ይሄን የምታያቸው አትሌቶች አሁን ይሄ ሁሉ ህንፃ ይሄ ሁሉ እንትን ነገር ሲያደርጉ አዎ እዛ እንትናችን ላይ እንመልከት።
ፎቁ በየስፍራው ይሰራል። ደስ ይላል በጣም በጣም ደስ ይላል።
በእውነት ደራርቱ ምን ለብሳ እንደተሸለመች ፈረንሳይ ቱታ እንኳን የሚሰጣት አጥቶ ቀበቶ ማን ነው የሰጠው?
ቀሚስ።
ይሄ ሁሉ ታሪክ አለ። ግን ምን ያደርጋል?
መልካም፣ ሰዓታችን በጣም ገፋ፣ ልንሰነባበት ነው።
እሺ
አሁን ስላለህበት ሁኔታ እናወራ። ያው ባጭሩ ለተመልካቾቻችን ለመግለጽ 80ዎቹ አጋማሽ 87 አካባቢ ከፕሬስ ወጣህ፣ ወደ ግል ፕሬስ ተቀላቅለህ መጽሔትም ጋዜጣም ለማዘጋጀት ጥረት አደረግክ። በተለይ የአዲስ አድማስ የአሁን ጋዜጣ ስራ ሲጀምር ያኔ የጋዜጣው ባለቤትና ስራ አስኪያጅ የነበረው ከአንተ ጋር ነበር፣ በጋራ ነበራችሁ።
አሰፋ ጎሳዬ በጋራ ሳንሆን ፈቃዱ የኔ ነበር።
አዎ፣ በአንተ ፍቃድ ነበር ስራው የተጀመረው።
የኔን ፈቃድ ስጠኝ አለኝ። ምክንያቱም እኔ ከሰርኩኝ። በዛ ጊዜ ህዝቡ እንትን ጋዜጣና መጽሔት ሳቋቁም ህዝቡ ምንድን ነበር ላይ focus የሚያደርገው? ፖለቲካ ላይ ነበር አተኩሮ የነበረው። የኔን የስፖርት ጋዜጣ ማን ያንብ? የኔን የስፖርት መጽሔት ማን ያንብ?
አድማስ የሚባል መጽሔት ነበረ።
አድማስ የስፖርት መጽሔት ነበረኝ።
ከዛ እሱ
ይድነቃቸውና ግሎባል የሚሉ የስፖርት ጋዜጦች ነበሩ። ማንን ይግዛኝ?
ባዶዬን ወጣሁ። እውነት
ስለዚህ አሰፋ ጎሳዬ ያንተን ፍቃድ ያንተን ፍቃድ ወስዶ አዲስ አድማስን ጀመረ።
ግሪክ እየሆንኩ ሄድኩኝ።
ከዛ በኋላ የተደራጀና ቆንጆ ጋዜጣ ለመሆን በቅቷል።
ጥሩ ወዳጄ ታላቅ ጋዜጠኛ ነበረ እሱ። አሁን ያለሁበት ሁኔታ ግን እንደው ለመናገር ያህል አዎ፣ የራሴን ደሴት ፈጥሬ መጽሐፍ መጽሐፍ ስል ባዶ ቤት ባዶዬን እንዳለሁ መናገር የምችለው አሁንም እሰራለሁ እኮ።
እሱን ነው።
ምን አይነት በሽታ እንደሆነ የስራው በሽተኛነት ነው የምታገኘው። በአንድ መጽሐፍ ቢበዛ 10,000 ብር ነው ቢበዛ። ምክንያቱም አሳታሚዎቹ ከ10,000 ብር በላይ አይከፍሉም። እንደውም ከፍተኛ ተከፋይ ነው ነው የሚሉኝ። ያንን ለመስራት 3 ወር ይወስድብኛል። እኔ ልብ አድርግ፣ 3 ወር ለቤት ኪራይ ሊሆን ነው 10,000 ብር ምን ሊሆን ነው? ግን ይሄ ሁሉ መጽሐፍ ተሸክሜ አሁን አምስት ስድስት መጽሐፍቶች አሉኝ። እነኛም ያልወጡ ገና ገና አሁንም ደግሞ አሁን ከአንተ ተለይቼ ሲሄድ እዚያው ላይ ነው የምደፋው።
መልካም ተመልካቾቻችን፣ ሰዓታችን በጣም በመግፋቱ ምክንያት ሌሎች በርከት ያሉ ጉዳዮችን ማንሳት ሲገባን አላነሳንም። በሌሎች ፕሮግራሞቻችን ላይ እንዲህ አይነት አንጋፋ የሆኑ በሕይወት ልምዳቸው ረዥም ሕይወትን ያሳለፉ የኪነ ጥበብም የተለያዩ ሙያ ውስጥ ያሉ ሰዎችን ለማቅረብ ጥረት እናደርጋለን። ለአሁን ዘመን ጋዜጠኞቻችን ሊሰጥ የነበረው ሀሳብ፣ ከኦሎምፒክ ጋር በተገናኘ የሚነሳ ጉዳይ፣ እነዚህ ሁሉ በሰዓት እጥረት ምክንያት አልተነሱም። ሰዓታችን ገቶን በዚሁ እንሰናበታለን። የዛሬው የአርሂቡ ዝግጅታችን እስካሁን ስትከታተሉ የቆያችሁትን ይመስል ነበረ። ለነበረን ጊዜ ከልብ እናመሰግናለን። ዳይሬክተራችን ጸጋ ብርሃኔ፣ የፕሮግራሙ አዘጋጅና አቅራቢ መሳይ ወንድሜነህ ከመላ የስቱዲዮ ባለሙያዎች ጋር በመሆን በዚሁ እሰናበታለሁ። ሳምንት ሌላ እንግዳ ይዘን ነው የምንገናኘው። እስከዛ ድረስ ግን ከቀሪ የኢቢሲ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
አንቺ ሆይ የምነው የሚለው ዘፈን፣ አንቺ ሆይ የምነው የሚለው ዘፈን፣ ናምና በር በላች ዘንድሮ ወይፈን። ኧረ ደሴ ደሴን ገራዶ ገራዶ፣ ኧረ ደሴ ደሴ ገራዶ ገራዶ፣ አለቀልክ ልቤ ተንዶ ተንዶ።